ዛሬ ደሴ ከተማ ላይ ነን። የደሴ ከተማ ነዋሪዎች ለምርጫው ምን ያክል ተዘጋጅተዋል? ይህ ምርጫ ብዙ ኢትዮጵያውያን በተለየ መልኩ የሚያዩት ነውና የደሴ ሰዎችስ እናስቃኛቸዋለን።
ሰው በነቂስ ወጥቶ ይመርጣል የሚል ነገር ነው ያለኝ። ያው ካርድ ያወጣ ሰው በሙሉ ያወጣል ማለት ምርጫ ያደርጋል ብዬ አስባለሁ። ራሱም ያዘጋጀ ይመስለኛል ማንን መምረጥ እንዳለበት። በመምረጥ ረገድ ብዙም ችግር ያለበት አይመስለኝም። ምክንያቱም ብዙ ፓርቲዎች ራሳቸውን አስተዋውቀዋል። ሰው ማን ነው የሚበጀኝ፣ ለእኔ ይሆነኛል የሚለውን አካል ለመምረጥ ብዙም የሚቸገር አይመስለኝም፣ ከኔ ጀምሮ ማለት ነው። ስለዚህ ትክክለኛ እኛን ሊወክለን የሚችለን አካል ለመምረጥ ያው እኔም ራሴን አዘጋጅቻለሁ። ሁሉም ሰው እንደዛ ነው ብዬ የማስበው እኔ።
እስካሁን ያለው ነገር ያለው ምንድነው? እኔ ካርድ አውጥቻለሁ በራሴ። ግን የከተማው ዝግጅት በጣም ሀሪፍ የሆነ፣ ደሴ ከዚህም በፊት በሌላው አካባቢ ሁሉ ረብሻ ሲደረግ ምን ሲደረግ የሰላም ተምሳሌት ነች ደሴ። ይህ ሁሉንም አቀፍ የሆነች ሀገር ነች ደሴና ሁሉም ሰው በምርጫው ሂደት ላይ አሁን ይበጀኛል፣ ይሆነኛል የሚለውን መርጦ ሰላሜን ያስቀጥልልኛል የሚለውን አካል እንደሚመርጥ ተስፋ አለኝ።
ማንኛውም ወጣት ተረድቷል። ካሉት ክርክሮችና ማንን መምረጥ እንዳለበት ያውቃል። ሰላማዊ በሆነ መንገድ ምርጫው ይካሄዳል ብዬ ተስፋ አደርጋለሁ።
በምርጫው የሚሳተፉ የፖለቲካ ፓርቲዎች ላለፉት ጊዜያት ፖሊሲዎቻቸውን፣ አማራጮቻቸውን፣ ይጠቅማል ያሉትን ሁሉ ለሕዝብ በተለያየ መልኩ ሲያስተዋውቁ፣ ሲከራከሩ፣ ብዙ ነገርም ሲያሳዩን ቆይተዋል። አሁን ለምርጫ እየተቃረብን ነው። የደሴ ከተማ ነዋሪዎችም ያንን ተመልክተን የምንመርጠውን ለእኛም ለከተማችንም በአጠቃላይም ለኢትዮጵያም የሚጠቅመውን ፓርቲ ለእኛም እንደራሴዎቻችንን ለመምረጥ ተዘጋጅተናል ይላሉ።
የምርጫ ቅስቀሳም በመኪና በሰልፍም በምን በተለያዩ መንገድ የሚገለጹ ነገሮች አሉ። እንዳውም የታዘብኩት ነገር አለ። የብልጽግና የአብ እንደዚህ ጎን ለጎን፣ የኢዜማ ጎን ለጎን መኪኖች ሲተላለፉ ቅስቀሳ ሁሉም በነጻነት መሰላቸውን ነገር ራሳቸውን ከመራጩ ሕዝብ ጋር ለማስተዋወቅ እያደረጉበት የነበረው ሂደት በጣም ደስ የሚልና ሰላማዊ መሆኑ ራሱ በዚሁ ከቀጠለ በጣም ጥሩ ነው ብዬ ነው የማስበው እኔ።
ሰው ምን ማድረግ እንዳለበት፣ ማን መምረጥ እንዳለበት መጀመሪያ ያው ክርክር understand እንድታደርግ ይጠቅመሃል። ስለዚህ ሰው ደግሞ ያንን ተረድቶታል፣ ማን መምረጥ እንዳለበት ደግሞ ያውቃል እና ጠቅሞናል ብዬ ነው የማስበው እኔ። ክርክሩ ቅስቀሳው ጠቅሞናል።
ምርጫ የመሸነፍም የማሸነፍም ጉዳይ ነው። በዚህ ስድስተኛው ሀገራዊ ምርጫ የሚወዳደሩ የፖለቲካ ፓርቲዎች ወይ ያሸንፋሉ አሊያም ይሸነፋሉ። በአጠቃላይ ግን ኢትዮጵያ ታሸንፋለች። በዚህ ሂደትም ቅሬታ ያላቸው አካላት በምርጫ ቦርድና ቀደም ባሉ አሰራሮችም በተቀመጠው ሕጋዊ መስመር ተከትለው ሰላማዊ በሆነ መልኩ ጥያቄያቸውን እንዲያቀርቡም የደሴ ከተማ ነዋሪዎች ጥሪ አቅርበዋል።
ሽንፈትም ማንም አይፈልግም እና ሽንፈት ሲኖር ያው መቼም ትንሽ ገጭ ጓ ሊኖር ይችላል። በዛ ደረጃ እንግዲህ መንግስት የህግ ማስከበር normal የተለያዩ የግንዛቤ ስራ መስራት መቻል አለበት። አጠቃላይ ያለው ምርጫ ውጤት ላይ ሁሉም ሰው በጸጋ መቀበል የሚገባውን ነገር ማለት እኔ የመረጥኩት ላይኖር ይችላል፣ somebody የመረጠው ሊገዛኝ ይችላል። ግን በብዙሃኑ ድምጽ መገዛትን መልመድ መቻል አለብን። ያው ዲሞክራሲ ዋናው እንትኑ ብሂሉ ይሄ ነው። ብዙሃኑ በመረጠው የግድ ትንሾች ጥቂቶች ባልመረጡ ሊገዙ የሚችሉበት አግባብ ስላለ በዚህ ደረጃ መቀበል ማመን ያስፈልጋል ማለት ነው።
ደሴን የሚፈልገው ሰላሟን ማስቀጠል፣ ሰላሟን የሚያስቀጥልላትን ፓርቲ መርጦ ሰላሟን እንድትቀጥል ነው እንጂ የሚያደርገው እንደዚህ አይነት ማህበረሰብ የለንም። በወጣቱም ዘንድ ራሱ ወጣቱ የበሰለ የተማረ ወጣት ነው ያለን። ረብሻ እንኳ ሲነሳ፣ ግጭት ሲነሳ ይሄ አይበጅህም ተው የሚል ወጣት ስለሆነ ያለን በሙሉ እምነት እተማመናለሁ ደሴ ላይ እንደማይነሳም እንደማይኖርም፣ ቢነሳም እዚሁ ላይ እንደሚያረግቡት እርግጠኛ ነኝ፣ እንደምናረግበው ማለት ነው።
ከተሸነፉ ሰላማዊ ነገራቸውን፣ ዋናው ነገር ስለ ኢትዮጵያ ነው አይደል? ኢትዮጵያ ሰላም እንድትሆን፣ ኢትዮጵያ ጥሩ አመራር እንዲመጣላት ነው። ህዝቡ ይሆነኛል ያለውን ነገር በእርግጠኝነት ይመርጣል። አሁን ያለውም ደግሞ ፓርቲ በእርግጠኝ በሀቀኝነት ምርጫው እንዲካሄድ ያደርጋል ብዬ ተስፋ አደርጋለሁ።
ሁሉም የሚከናወነው ሰላም ሲኖር ነውና ይህንን ታላቅ ሀገራዊ ሁነትም ተጀምሮ እስኪያለቅ ድረስ በሰላም ለማከናወን ለመጨረስም ሁላችንም የሚጠበቅብንን ልንወጣ ይገባል ይላሉ። በኢትዮጵያ ካሉ ከተሞች መካከል የሰላም አብሮ የመኖር የመቻቻል ተምሳሌት የሆነችው የደሴ ከተማ ነዋሪዎች።
ከአሁኑ ምርጫ አንጻር ነው የምጠብቀው ምንድነው? ሰላማዊና ሰው የመሰለውን የሚገልጽበት በትክክል ምርጫው የሚካሄድበት ይመስለኛል። ብዙ ምርጫ ቦርድም ምርጫ አስፈጻሚዎችን ሲመርጥ በድረገጽ normal ማለት ይሄ ከዚህ በፊት የነበረው ትንሽ ጥራት ችግር ነበረበት፣ ያመላመልም የምንም በዛ ደረጃ አሁን ችግር አለ ብዬ ስለማላስብ በዛ ደረጃ ያው የተሻለና ሰላማዊ ይሆናል ብዬ አስባለሁ።
ጥያቄያቸውን ደግሞ መንግስት በሰለጠነ አካሄድ ጥያቄውን ተቀብሎ ሊመልስላቸው ይገባል። ምክንያቱም የፖለቲካ ፓርቲዎች መኖር ለእኛ ጠቅሞናል። ችግሩንም እንድናቅ ለእኛ አይደለም ለራሱም ጠቅሞታል ለመንግስት። ምክንያቱም በየት በኩል እንደሆነ ደካማ ጎኑ ምን ማድረግ እንዳለበት ጠቅሞታል። ስለዚህ በእርግጠኝነት እነሱ የሚጠይቁትም ጥያቄ ትክክለኛ ጥያቄ ከጠየቁት ይመልሳል የሚል ተስፋ አለኝ። ግዴታው ነው ብዬ አስባለሁ።